ወይዘሮ ሜላት ሰሞኑን በእርግብ ላይ ከባድ ጥርጣሬ ስለነበራት ከዶክተሩ ጋር በተለያየ ጊዜ በ text አንዳንድ ሀሳቦች እንደሚለዋወጡ እንደዚሁም ደግሞ የተለያዩ ጥያቄዎችን እየጠየቀች የሆነ ሰው በልጅነቱ ከሆነ ነገር ላይ allergic ካለበት ሲያድግ ይለቀዋል ወይ የሚል ጥያቄ ጠይቃው ነበረ። ካሳለፍነው part ላይ እንግዲህ ዶክተሩ ሕሊናዬ እየወቀሰኝ አስቸገረኝ፣ እውነቱን ነግሬያችሁ እናንተ የምትሉትን ታደርጋላችሁ በማለት ቤታቸው ድረስ በመምጣት እውነቱን ነግሯቸዋል። ባዩሽ ግን ዱብዳ ነው የሆነባት፣ በጣም ተደናግጣለች። እንግዲህ ዶክተሩ ባዩሽን አያውቃትም። ዶክተሩን ያስፈራራው ሌላ ሰው ነው። በወቅቱ የሀናንና የእርግብን የምርመራ ውጤት እንዲቀይር ያደረገው ሌላ የባዩሽ የስራ ባልደረባ ነው እንጂ ባዩሽ እዚህ ታሪክ ውስጥ ያለችም አልመሰለውም ነበረ። እንግዲህ ባዩሽ እንዳጋጣሚ ከነ ወይዘሮ ሜላት ቤት አትጠፋምና ይሄ ዶክተር እውነታውን ሲናገር የምትይዘው የምትጨብጠው ነገር አታዝም ብላ ማዳመጥ ላይ ናት ባዩሽ። እንግዲህ የምርመራ ውጤቱን የሆነ ሰው አስፈራርቶኝ በፍቅረኛ የነበረ ያስፈራራኝ በወቅቱ፣ ስለዚህ አዎ የምርመራ ውጤቱን እኔ ነኝ የቀየርኩት በማለት ተናግሯል። በዚህ በዶክተሩ ንግግር አቶ መስፍንም ሆነ ወይዘሮ ሜላት በጣም ተበሳጭተዋል። በተለይ ደግሞ ወይዘሮ ሜላት መስፍን ተረጋጊ እያላት ሁሉ እንዴት ነው የምረጋጋው እያለች ሁሉ ነበረ። ወይዘሮ አስቴር ደግሞ በደስታ እኔ የሆነ ነገር አልጠራጠርም፣ እርግጠኛ ሳልሆን እኔ በፊትም ብያችኋለሁ፣ ይቺ ድንቢጥ የምትባል ልጅ በፍጹም ልጄ እንዳልሆነች እርግጠኛ ነበርኩ በፊትም በማለት እውነታው ስለወጣላት በጣም ደስተኛ ሆናለች። ውድና የተከበራችሁ የቻናል ቤተሰቦች ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ነው ይዤላችሁ የመጣሁት። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ባዩሽ ወደ ወይዘሮ ሜላት ቤት የምትመላለሰው እርግብን ወደዛ ቤት ከላከች ብቻ ሳይሆን በፊትም ቀደም ብሎ በሜላትና በሜላት ድርጅትም ሆነ በቤቷ ውስጥ የሚከናወኑ ነገሮችን እያንዳንዱ ነገር ማወቅ ትፈልጋለች። ምክንያቱም አንድን ሰው በቅርብ ካላወቅ ነው በስተቀር ደካማ ጎኑን ላናውቅ እንችላለን። ለዛም ነው ሀና ለሰራተኝነት በተቀጠረች በሳምንቱ ነው እንግዲህ ይሄ ሀና የለበሰችው አንገቷ ላይ የነበረ መስቀል የሜላት ልጅነትን የሚያረጋግጥ፣ ምክንያቱም ከ16 ዓመት በፊት ይሄ ሀና አንገቷ ላይ ያሰረችው መስቀል የሜላት ልጅ አንገት ላይ እንደነበረ፣ ከዛም በኋላ ደግሞ ወደ አቶ ኖላዊ በማቅናት ከየት ነው የመጣችሁት? የት ነው ቤታችሁ? ይጠቅሙኛል ብላ ያሰበቻቸውን ጥያቄዎች ሁሉ ከጠየቀችና ካጣራቸው በኋላ ስንኖርበት የነበረው ይህ ሰፈር ነው ብለው ከነገሯትም በኋላ ወደዛ ሰፈር ወደ ደሴ ማለት ነው ሰው ልካለች ባዩሽ። ሰው ከላከች በኋላ የተለያየ አስተያየት ቢሰጣትም አንድ እርግጠኛ የሆነና ጎረቤት ነበረን ብሎ የነገራት ሰው ግን ልጅቱ ከአክሱም እንዳገኛትና እንዳሳደጋት የአቶ ኖላዊ ባለቤት ደግሞ ሕይወቷ እንዳለፈ ከዛም ወደዚህ እንዳላገባ ሀናን እያሳደገ እንደኖረ ይነግራታል። ከዛም በኋላ ነው እንግዲህ እርግብን ከጎንደር በማምጣት ስራ ያስጀመረችው። እርግብም በወቅቱ ከጎንደር ወደ አዲስ አበባ ስትመጣ ለምን እንደመጣች ሁሉ አታውቅም ነበረ። ምንድነው አክስቴ፣ ለምንድነው አጣድፈሽ የጠራሽ በማለት ስትጠይቃትም እኔ ስራ ላስጀምረሽ ነው፣ ዝም ብለሽ እኔ የምልሽን ነገር ሁሉ አድርጊ በማለት እንግዲህ ወደ ወይዘሮ ሜላት ቤት እንድትገባ አድርጋለች። የሚያሳዝነው ነገር ግን እርግብም ሆነ ባዩሽ ያሰቡት ነገር ሳይሳካ ዶክተሩ እያጋለጣቸው ይገኛል። እንደሚታወቀው ከአሁን በፊት ተምቾ ፎቶውን እንዲሰርቅለት የጠየቀውን ልጅ አስወግደነዋል በማለት እንግዲህ በመቻኮል አስፓልት ዳር ነበረ መተውት የሄዱት። ሰው ተረባርቦ ልጁን ለማትረፍ ተችሏል። እንደሚታወቀው ወደ ሆስፒታል ወስደውት በሕክምና ላይ ይገኛል። ይህ ማለት አንድ ማስረጃ ያለው ሰው አለ ማለት ነው። እንደገና ደግሞ በምርመራው ውጤት ላይ ዶክተሩም እውነቱን ለመናገር ችሏል። በወቅቱ እኔ በፍቅረኛዬ አስገድደውኝ በፍቅረኛዬ አስፈራርተውኝ የነበረ እንደዚህ ያደረግኩት፣ ነገር ግን ወይዘሮ ሜላት እውነቱን ነው የምነግርሽ፣ ከዛን ቀን ጀምሬ እንቅልፍ እንኳን ተኝቼ አላቅም፣ በፍጹም ሕሊናዬ እረፍት አልሰጠኝ አለ ብሎ ነው ዶክተሩ ለወይዘሮ ሜላት የነገራት። ባዩሽ እንግዲህ ዝም በል የማትል ነገር ሆኖባት ነው እንጂ አይኗን ወደ ግራ ወደ ቀኝ እያራገበች ነበረ ፍጥጥ ብላ ስታየው የነበረው። ምክንያቱም ዶክተሩም ባዩሽን አያውቃትም። ባዩሽ ግን ዶክተሩን በደንብ ታውቀዋለች። ዶክተሩን ሲያስፈራራው የነበረው ሰው ደግሞ ባዩሽ ሳትሆን ሌላ ወንድ ስለነበረ በፍጹም የቤተሰብ አባል ነው የመሰለችው ባዩሽ ለዶክተሩ። እንግዲህ ባዩሽ በራሷ ፍላጎት ወደ ወይዘሮ ሜላት ቤት ብትመጣም የማትፈልገውን ነገር ግን ሰምታ ለመሄድ ተገዳለች። ካሳለፍነው part ላይ አይታችሁም ከሆነ ሰላምና እርግብ ሲነጋገሩ ለምንድን ነው ግን ይቺ አያትሽ በፍጹም እኔን ልትቀበለኝ ያልቻለችው? ምን ሆና ነው? አንዴ የተረጋገጠ ነገር ነው። እኔ ልጃችሁ እኔ እህታችሁ እንደሆንኩኝ የምርመራ ውጤቱ አረጋግጧል። ለምንድን ነው በየቀኑ ይሄን ነገር የማትረሳው? በማለት ለሰላም ይሄን ጥያቄ አቅርባ ነበረ እርግብ። ሰላምን በወቅቱ እርግብ የእውነት ግን ሀና የምትለውና አያቴ የምትለው ነገር እውነት ከሆነ በጊዜ ጓዝሽን ጠቅልለሽ ብትወጪ ይሻልሻል ከዚህ ቤት በማለት ነግራታለች። ማለት ምን እያልሽ ነው ሰላም? እኔን አላመንሽኝም ማለት ነው፣ አንቺም አላመንሽኝም በማለት ትነግራታለች። እንደዛ ሳይሆን እንግዲህ እውነታውን አንቺ ነሽ የምታውቂው። ሀና የምትለው ነገር እውነት ከሆነ በፍጹም በጊዜ ብትወጪ ይሻልሻል። አስቴር በፍጹም የምትፋታሽ አይደለችም። አንድ ነገር ከተጠራጠረች እስከ ጥግ ድረስ ትሄዳለች በማለት እውነቱን ነግራታለች። በወቅቱ እርግብ ያቀደችው ነገር ግን ይችን ሴትዮ እንደምንም ብዬ ወደ ቤቷ እንድትመለስ ማድረግ አለብኝ በሚለው ላይ ነበረ። እንግዲህ ባዩሽም የአስቴርን ወይዘሮ ሜላት ቤት መምጣትና የአስቴርን ወይዘሮ ሜላት ቤት መቆየት በፍጹም አትወደውም። ምክንያቱም ከዛ ቤት እርግብን እየተቀበላት ሜላት ብቻ ነበረች። ስለዚህ መስፍንም ሆነ አስቴር የሜላት እናት ይህንን ሀሳብ በተደጋጋሚ እያነሱ በተለይ ደግሞ የሜላት እናት ሰሞኑን አዲስ ኦፕሬሽንም ጀምረው ነበረ። ሁለታቸውን ፊት ለፊታቸው ውጭ በማድረግ የሀናን የልጅነት ፎቶ በማየት እንግዲህ ሁለታቸውን ጎን ለጎን አስቀምጠው የትኛዋ ጋ ነው የሚመሳሰለው ይሄ ፎቶ በማለት ሁለታቸውን ቁጭ አድርገው ሲያጣሩ ነበረ የቆዩት የሜላት እናት። ይህ ነገር ያስጨነቃት እርግብ ለምንድን ነው እዚህ የጎለትሽኝ በማለት ስትበሳጭና ስትወራጭ ነበረ። እንግዲህ አንዳንዴ ያለበት ምን ይልበት የሚባል ነገር አለና እርግብ በጣም ፈርታ ነበረ በወቅቱ። ከዛም ወደዚህ ብዙ ነገሮቿ ሁሉ አስቴር ላይ አተኩረዋል። አስቴርም ደግሞ እንደዚሁ ከእርግብ ላይ በፍጹም አይኗን መንቀል አልፈለገችም። በተለይ ደግሞ የአስቴርን ጥርጣሬ ያመጣው ባሳለፍነው part ላይ እንዳያቸውት የአቮካዶ ጁስ ነው። የአቮካዶ ጁስ ደግሞ አስቴርን ብቻ ሳይሆን ሜላትንም ጸባይዋ ሙሉ ለሙሉ ተቀይሯል። እርግብ ላይ በፍጹም ይቺ ልጄ ላትሆን ትችላለች የሚል ግምትም አላት ሜላት። እንግዲህ ወደ አቶ ኖላዊ ስንሄድ የእርግብ ታሪክ ላይ ፎቶውና መስቀሉ የሀና የልጅነት ፎቶ እንደዚሁም እናቷ አንገቷ ላይ አድርጋላት የነበረው መስቀል አቶ ኖላዊ ለማስታወሻ በማለት እንግዲህ ለረዥም ዘመናት አብረው ከማስታወሻቸው ጋር ፎቶውን ከአልበም እንደዚሁም ደግሞ መስቀሉን ብዙ ጊዜ ሀና እንድትለብሰው ይነግሯት ነበረ። ከዛም በኋላ ይህ የማስታወሻ መረጃ ወይም ደግሞ መስቀልና የልጅነት ፎቶ በቅርብ ጊዜ ተሰርቋል፣ ጠፍቷል ብለው ነው እነሱ ያመኑት። ነገር ግን ተሰርቆ እንደሆነና የሀናን የልጅነት ፎቶዋን እና መስቀሏን እንደዚሁም ሙሉ ታሪኳን ማለት ይቻላል የሰረቃት ደግሞ የምታምነው እንደ ወንድሟ የምታየው ተምቹ ነው። እንግዲህ ተምቹም በወቅቱ ጥፋቱን እንዳጠፋ እርግጠኛ ሆኖ ተናግሯል። ነገር ግን በወቅቱ ይሄ ቤታቸው እንደሆነና ይሄ ደግሞ ያንቺ ፎቶ እንደሆነ ከፎቶ ጀርባም ደግሞ ምንም አይነት ታሪክ መኖሩን አላቅም፣ አምጣልን ስላሉኝና ገንዘብ ስለከፈሉኝ ብቻ ወሰድኩት። ይህን ስህተቴን ደግሞ አስተካክላለሁ በማለት ለሀና እውነቱን ነግሯታል። ይህን ነገር ደግሞ ሀና በፍጹም አልተቀበለችም። እንዴት እኔ አምኛችሁ እናንተ ሙሉ ታሪኬን ትቀሙኛላችሁ በማለት በጣም ተበሳጭታለች። ሀናን ያበሳጫት የወይዘሮ ሜላት ልጅ ልሁን አልሁን የሚለው ሳይሆን ብዙ ነገር ተብላለች። ልትዘርፊ ነው፣ ልትሰርቂ ነው፣ ብዙ ነገር ተብላለች እና ያ ደግሞ ያልሆነ ስም የተሰጠችበት ታሪክ እውነተኝነቷን ማረጋገጥ ነበረባት። ለዛም ነው እንግዲህ ሀናም በአቶ ኖላዊ ጫና ያን ታሪክ ተምቹ እንደሰረቀባትና ሰሞኑን ከተምቹና ከአሴር ጋር እየተቀያየመችው በዚህ ምክንያት እንደሆነም ነግረዋለች። ቶሎ ብለሽ ደውይላቸው ይምጡ በማለት አዟታል። በተመሳሳይ መልኩ አቶ መስፍንም በድጋሚ ምርመራው መሄድ መካሄድ አለበት በማለት እንግዲህ ለሀና ነግሯታል። ሀናም ምርመራው ለእናንተ የሚጠቅም ከሆነ okay፣ የማይጠቅም ከሆነም ለእናንተ ነው እንጂ ለእኔ ግን ምንም አይነት ልዩነት የለውም፣ አባትም እናትም የሆነ አባትን ያሳደገኝ በማለት እውነቱን ነግረዋለች ለአቶ መስፍን።